ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የካቲት 2 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በጎጃም ግዛት የተለያዩ ግንባሮች አገዛዙ ጦር ከፍተኛ ኪሳራ አስተናግዷል። የፋኖ አመራሩ የዛሬ እሁድ የካቲት 2 2017 ተጋድሎን አስመልክቶ ዝርዝር መረጃ አድርሶናል። በሙስና ተዘፍቋል የተባለው የሙስጠፌ አስተዳደር የሆነው ሶማሌ ክልል ተቃውሞ ተነስቶበታል። ህዝቡም ምሬት ውስጥ ገብቷል። የሱዳን ድንበር ኮሪደርን ከፋኖ ለማስለቀቅ ጥቃት የከፈተው የአገዛዙ ጦር እቅድ ከሽፎበታል። ሰሞኑን በምዕራብ ጎንደር ቋራ ወረፋ ውጊያ በርትቷል። ባላንጣዎች የሚባሉት የአሜሪካው ትራምፕና የሩሲያው ፑቲን በስልክ ተገናኝተዋል። ትራምፕ ፑቲን ሰዎች እንዲሞቱ አይፈልግም ብለዋል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
አብይ አህመድ ጦር የታወጀበት የአማራ ህዝብ አስቸኳይ የሰብአዊ ድጋፍ ይፈልጋል። ስለሆነም ድጋፍ ማድረግ የምትፈልጉ ወገኖች በሚከተሉት ከተሞች የገቢ ማሰባሰቢያ መድረክ ተዘጋጅቷል። February 16 ዳላስ፣ February 23 በሎስ አንጀለስ፣ March 1 ቺካጎ፣ March 15 ካናዳ ቶሮንቶ፣ March 26 ላስ ቬጋስ። የመዝጊያ መርሃ ግብሩ ኤፕሪል 5 ዋሽንግተን ዲሲ ይሆናል። በስፍራው መገኘት የማትችሉ ለጋሾች በ Zelle account 971 401 2577 ላይ በመላክ መሳተፍ ትችላላችሁ። አዘጋጅ የአማራ ጊዜያዊ የሰብአዊ ድጋፍ አስተባባሪ።
በተለያዩ ግንባሮች ተጋድሎ ቀጥሎ ሲውል የአገዛዙ ኃይል ከፍተኛ ኪሳራ ደረሰበት። የአማራ ፋኖ በጎጃም ሰራዊት በዛሬ እሁድ የካቲት 2 2017 ውሎ በአገዛዙ ሰራዊት ላይ በመልሶ ማጥቃት እርምጃ ከፍተኛ ኪሳራ አድርሷል። የአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር የቢትወደድ አያሌው መኮንን ብርጌድ የህዝብ ግንኙነት ኃላፊ ፋኖ ይበልጣል እውነቱ ለሮሃ በስልክ በሰጠው መረጃ የብልጽግና ቡድን ላይ ስለተወሰደው እርምጃ ማብራሪያ አድርሶናል። ፋኖ ይበልጣል በሁለት አቅጣጫ ከሊበን ወደ ሳንክራ እንዲሁም ከእንቁንዝላ ወደ ሳንክራ አምርቶ በፋኖ ወጥመድ ውስጥ ተስቦ የገባው ኃይል በደፈጣ ጥቃት ከባድ ኪሳራ እንደደረሰበት ገልጿል። ጉራስካን ሚካኤል አካባቢ በነበረው የተኩስ ልውውጥ ሙትና ቁስለኛ ሆኖ የተበተነው የአገዛዙ ጦር ወደ ሊበን መሸሹ ታውቋል። ቃል አቀባዩ የዛሬውን ጥቃት በሚመለከት ሙሉ መረጃውን እንደሚከተለው አድርሶናል።
አመሰግናለሁ። የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር የቢትወደድ አያሌው መኮንን የህዝብ ግንኙነት ፋኖ ይበልጣል የእውነቱ ጀግናው። እንግዲህ በዛሬው ዕለት ጠላት በሁለት አቅጣጫ ከቁንዝላ ወደ ሳንክራ፣ ከሊበን ወደ ሳንክራ አቅንቶ ነበረ። በሁለቱም አቅጣጫ እንግዲህ ሳንክራ ላይ ተገናኝተው የሚለዋወጡትን ነገር ተለዋውጠው ሲመለሱ የእኛ ልጆች በንስር እይታ ነበር ሲከታተሉ የቆዩ። ገዢ ቦታ በመያዝ ጉራሽካን ሚካኤል አካባቢ ከሳንክራ በቅርብ ርቀት የሚገኝ ቦታ ነው። ይህ ቦታ ጉራሽካን ሚካኤል አካባቢ ደፈጣ በመያዝ እንግዲህ ወደ ሊበን የሚመለስ የነበረውን ኃይል አይቀጡ ቅጣት ቀጠውታል። ከፍተኛ ምትም አድርሰውበታል። በዚህም ሙትና ቁስለኛ ሆኗል። የሁለት አሁን እስካሁን ባለን መረጃ መሰረት ሁለት ተሰውቶበታል። ከ8 በላይ ቁስለኛ ይዞ እንደሄደ መረጃዎቻችን ያመላክታሉ። ከዚህ በተጨማሪ እንግዲህ ጠላት ጉራሽካን ላይ እንግዲህ የኛ ምት መቋቋም ሲያቅተው ወደ ሊበን አቅጣጫ ነበር እየፈረጠጠ ሄደ። የኛ ልጆች ከስር ከስር በመከተል ሊበን ከተማው ድረስ በመድረስ ጠላትን እያሯሯጡ አይቀጡ ቅጣት በመቅጣት ሊበን ድረስ አስገብተውታል። በተመሳሳይ ከቁንዝላ ወደ ሳንክራ ያቀናውን ኃይል ወይም ደግሞ የጠላት ኃይል በደፈጣ ገዢ ቦታ በመያዝ የኛ ልጆች አሁንም አንደኛዋ ብርጌድ ወይም ተወርዋሪ ሻለቃ የምንላት ቦታ በመያዝ ነበር የጠበቀችው። እንግዲህ ይህን ቦታ ይዛ ጠብቀው ነበረ። ይህ ጠላት እንግዲህ ልክ በቅርብ ርቀት እኛ በመረጃችን መሰረት ተከታትለን ጠብቀነዋል። አይቀጡ ቅጣትም ተቀጧል። የኛው ጠላትም ያለው አማራጭ ዙሮ መቅጠም አይችልም፣ አቅሙም የለውም ከኛ ጋራ። በነበረው ግዳይ በነበረው የጠላት አሰላለፍ መሰረት ቀጥታ እየሮጠ ወደ ቁንዝላ ከተማ ነው የገባ። የኛ ልጆችም እስከ ቁንዝላ ድረስ በመከተል ጠላትን አይቀጡ ቅጣት በመቅጣት ሁለቱንም እያስፈረጠጡ አስገብተውታል። በዛሬው ዕለት እንግዲህ ታላቅ ስራ ነው የተሰራው። እንግዲህ በብርጌዳችን ደረጃ በሁለት በኩል ነው የታቀደ ነበር ለማለት ደፈጣ ይዘን የጠበቅነ ጠላት እንቅስቃሴ እንደነበር መረጃዎቻችን የውስጥ መረጃዎቻችን አመላክተውን ነበር። እንግዲህ ቦታ በመያዝ ገዢ ቦታ በመያዝ ዝም ብለን ካስገባ ነው በኋላ ስበን ካስገባ ነው በኋላ ሲመለስ ነው ጥቃቱን ያደረስንበት። በጣም ጉዳትም አደርሰንበታል። እንግዲህ በዚህ የተበሳጨው ኃይል እንግዲህ ሊበን ከተማ ከገባ በኋላ ንጹሐንን ማሰሩን እንደገና ያገኛቸውን ወጣቶችን እየገረፈ መሆኑን እየደበደበ መሆኑን ሰምተናል። እንግዲህ የጠላት ዋነኛው መገለጫው ከተሸነፈ ንጹሐንን መደብደብ፣ ንጹሐንን መጉዳት ነው። በእኛ በኩል የኛ ምት መቋቋም አይችልም። ከኛ ጋር መገዳደር አይችልም። በስነ ልቦናም የሞተ ነው። በሁሉም ነገር በሞራሊቲም የሞተ ነው። በሁሉም ነገር ውዳቂ የሆነ ኃይል ነው። ጠላት ነው። ዘራፊ ቡድን ነው። ይህንን ቡድን እንግዲህ በዚህ መልኩ እየዳመጥ ነው እንገኛለን። አቸፈር ወንድዬ ያግድም ያግድም ተኳሹ ብዙ ነው አያረማምድም እንደሚባለው በንስር እንደ ንስር ከፍ ብለን እየበረርን እንገኛለን። እንግዲህ ይህ ነው ለዛሬ የነበረኝ። አመሰግናለሁ።
በሙስና በስብሷል የተባለው የሶማሌ ክልሉ የሙስጠፌ አስተዳደር ተቃውሞ ተነሳበት። በአቶ ሙስጠፌ ሙሐመድ የሚመራው የሶማሌ ክልል አስተዳደር በሙስና ተዘፍቋል በሚል በተለይም ከህዝብና ከተቃዋሚ ፖለቲካ ፓርቲዎች ወቀሳ እየቀረበበት ይገኛል። በሶማሌ ክልል የሚታየውን ሙስናና የመልካም አስተዳደር ችግሮች ለመፍታት ምንም አልተሰራም ሲል ተቃዋሚ ፓርቲው ሶማሌ ፌዴራሊስት ፓርቲ ተችቷል። በክልሉ ለህብረተሰቡ በድጎማ የሚቀርቡ ሸቀጦች ህብረተሰቡን ተጠቃሚ ከማድረግ ይልቅ የግለሰቦች ወይም ባለስልጣናት መጠቀሚያ ናቸው ያለው ፓርቲው የክልሉ መንግስት ተገቢውን እርምጃ አልወሰደም ሲል ወቅሷል። የክልሉ ኮሚኒኬሽን ቢሮ ኃላፊዎች በቀረበው ቅሬታ ዙሪያ ምላሽና ማብራሪያ ቢጠይቁም ምላሽ መስጠት እንዳልቻሉ የጀርመን ድምፅ ዘገባ ጠቅሷል። የሶማሌ ፌዴራሊስት ፓርቲ ሊቀመንበር አቶ ዩሱፍ ሁሴን ሀገራዊ ችግር ነው ያሉት ሙስና በሶማሌ ክልል ደግሞ መንሰራፋቱን ገልጸዋል። በሌላ በኩልም በክልሉ አፋጣኝ መፍትሄ እንደሚሻ የጠቀሱትን የመልካም አስተዳደር ችግር አብነት በማንሳት አስረድተዋል። የተቃዋሚ ፓርቲ ሊቀመንበር አቶ የሱፍ በክልሉ ለህብረተሰቡ በድጎማ የሚቀርቡ ሸቀጦች የሚከፋፈሉበት መንገድን ከጠቀሱ በኋላ በተመሳሳይ የነዳጅ ምርቶች ስርጭት በተለይ በጅግጅጋ ከተማ በጥቁር ገበያ ቁጥጥር ስር ውሏል ብለዋል። ሊቀመንበሩ በስርጭቱ ላይ የህግ የበላይነት እየሰራ አይደለም በነዳጅ ዙሪያ ብለዋል። ፓርቲው በክልሉ ተንሰራፍቷል ያለውን የሙስናና የመልካም አስተዳደርን ጨምሮ የስራ አጥነትን ለመቅረፍ ትኩረት እንዲሰጥ ጠይቋል። ለህብረተሰቡ አንገብጋቢ ችግሮች መፍትሄ እንዲመጣ ጥረቱን አጠናክሮ እንደሚቀጥልም ፓርቲው አስታውቋል። በሶማሌ ክልል ከ6 ዓመታት በፊት በሙስናና ሰብአዊ መብት ጥሰት ይወቀስ የነበረው የአብዴሌ አስተዳደር ተወግዶ አቶ ሙስጠፌ ስልጣን ቢይዙም ክልሉ ግን ከሙስና ወቀሳ አላመለጠም። የሱዳን ድንበር ኮሪደርን ከፋኖ ጦር ለማስለቀቅ የአገዛዙ ኃይል ያደረገው ተደጋጋሚ ሙከራ ከሸፈ። የገዢው ቡድን ጦር በፋኖ የተወደሰበትን የበላይነት ለመመለስና የሱዳን ድንበር ኮሪደርን ከፋኖ ጦር ለማስለቀቅ የአገዛዙ ኃይል ያደረገው ተደጋጋሚ ሙከራ ዛሬም ከሽፎበታል። ሰሞኑን በቋራ ግንባር ተደጋጋሚ ጥቃት የከፈተው የአብይ አህመድ ጦር የሱዳን ኮሪደርን ለመቆጣጠር ያደረገው ሙከራ በፋኖ ኃይል የመልሶ ማጥቃት እርምጃ መክኗል። የአካባቢው የሮሃ ምንጮች እንደገለጹት በምዕራብ ጎንደር ዞን ቋራ ወረዳ ባሉ ቀበሌዎች የሱዳን አዋሳኝን ለመያዝ ከሳምንት በላይ ከፍተኛ ጦር በማሰባሰብ ጥቃት የከፈተው የአገዛዙ ጦር ከፍተኛ ኪሳራ አስተናግዶ ሽንፈቱን ተከናንቧል። በጦርነት የምትታመሰውን ሱዳን በተመለከተ በተያያዘ መረጃ ደግሞ ኢትዮጵያውያን ስጋት ውስጥ መውደቃቸውን ማወቅ ተችሏል። ካርቱም የሚኖሩ ኢትዮጵያውያን ስደተኞች ከተማዋን መልሶ ለመቆጣጠር የተቃረበው የሱዳን ጦር ሰራዊት የበቀል ጥቃት ይፈጽምብናል የሚል ስጋት እንዳደረባቸው ሪፖርተር ዘግቧል። በከተማዋ የሚኖሩ ኢትዮጵያውያን ስጋት ያደረባቸው የሱዳን ፈጥኖ ደራሽ ኃይሉ ኃይል ከ1 ዓመት ከ6 ወር በፊት ከተማዋን ሲቆጣጠር እዚያው በመቆየታቸው እንደሆነ መናገራቸውንም ዘገባው ጠቅሷል። ጦር ሰራዊቱ በቅርቡ የአልጀዚራ ግዛትን መልሶ ሲቆጣጠር በግዛቲቷ የሚኖሩ በርካታ ደቡብ ሱዳናውያን ለፈጥኖ ደራሹ ኃይል ድጋፍ አድርገዋል በሚል ጥርጣሬ በበቀል ስሜት እንደተገደሉ ይታወሳል። የካርቱም ነዋሪዎች የሱዳን ጦር ኃይል ሰፊ ዋና ከተማውን ክፍል ከፈጥኖ ደራሹ ኃይል RSF ታጣቂዎች አስለቅቀው በቁጥጥር ስር መዋሉን ተናግረዋል። ይህም የጦር ኃይሉ በአንድ ዓመት ውስጥ ያስመዘገበው ትልቅ ድል መሆኑን ነዋሪዎች ጨምረው ገልጸዋል። ስሙ ለደህንነቱ ሲባል የተቀየረው ዶክተር ሙስጠፋ ለቢቢሲ እንደተናገረው በምኖርበት አካባቢ ተባራሪ ጥይቶችና ተተኳሽ እየወደቁ ነው። በአሁኑ ወቅት ያለው ውጊያ ከባድ ነው ብሏል። በዚህ ሳምንት ገንዘብ የሚታተምባትን ሚንተን ጨምሮ ቁልፍ ቦታዎች በጀኔራል አልቡርሃን በሚመራው የአገሪቱ ጦር ቁጥጥር ስር ውለዋል። የአገሪቱ ጦር ሰራዊት ለዋና ከተማው አቅራቢያ ቁልፍ የሆኑ ስፍራዎችን ጨምሮ ኦምዱርማንና ባህር የሚያዋስኑ አካባቢዎችን ተቆጣጥሮ ይገኛል ተብሏል። ጦሩ ወሳኙን የጀዚራ ግዛትን ሙሉ በሙሉ ከተቆጣጠረ በኋላ ዋና ከተማዋን ለመያዝና አማጽያኑ ለ2 ዓመታት የተቆጣጠሩትን ለማስለቀቅ የሚያስችል አቅም እንዳለው ያምናል ተብሏል። በቅርቡ በካርቱም ምንም አማጺ አይኖርም ሲሉ የጦር መሪ ጀኔራሉ አብዱል ፈታህ አልቡርሃን ማክሰኞ ዕለት ማስታወቃቸው ኢትዮጵያውያንን ጨምሮ ከሱዳን ዜግነት ውጭ ያሉ ሰዎችን አስፈርቷል።
ባላንጣዎቹ የአሜሪካው ትራምፕና የሩሲያው ፑቲን በስልክ መወያየታቸው ተዘገበ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የዩክሬኑን ጦርነት ለማስቆም ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በስልክ መነጋገራቸውን ሮይተርስ የኒውዮርክ ፖስት ጋዜጣን ጠቅሶ ዘግቧል። ትራምፕ ባለፈው አርብ ዕለት ኤርፎርስ ዋን ላይ ሆነው በሰጡት ቃለ ምልልስ ሁለቱ መሪዎች ምን ያህል ጊዜ እንዳወሩ ተጠይቀው ምንም አለማለት ይሻላል ሲሉ መልሰዋል። ፑቲን የሰዎች ሞት እንዲቆም ይፈልጋል ሲሉ ትራምፕ መናገራቸውንም ዘገባው ጠቅሷል። ሮይተርስ ስለ ጉዳዩ ከሩሲያው ቢሮ ክሬምሊን ይሁን ከዋይት ሀውስ መልስ አለማግኘቱን ገልጿል። በጥር መጨረሻ አካባቢ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ፑቲን ከትራምፕ ጋር የስልክ ንግግር ለማድረግ መዘጋጀታቸውን ሞስኮ ከዋሽንግተን የመጀመሪያ ቃል እየጠበቀች መሆኑን ተናግረው ነበር። ባለፈው አርብ ዕለት ፕሬዚዳንት ትራምፕ በቀጣይ ሳምንት የዩክሬን ፕሬዚዳንት ዘለንስኪን አግኝተው ጦርነቱን ስለማስቆም ሊወያዩ እንደሚችሉ ተናግረዋል። ሩሲያ በዩክሬን ላይ የጀመረችው ልዩ ወታደራዊ ዘመቻ 3 ዓመት ሊሞላ 2 ሳምንት ገደማ ይቀረዋል። አብዛኛዎቹ የዩክሬናውያን የሆኑ ሰዎች በግጭቱ መገደላቸው ይነገራል። ትራምፕ ለኒውዮርክ ፖስት እንደተናገሩት ከፑቲን ጋር ጥሩ ግንኙነት አለኝ ሲሉ ተናግረው ዝርዝር ጉዳዮችን ከመግለጽ ተቆጥበዋል። ፑቲን ፈጣን ነው ብዬ አስባለሁ ያሉት ትራምፕ በየቀኑ ሰዎች እየሞቱ ነው፣ የዩክሬን ጦርነት በጣም አስከፊ ነው፣ ጦርነቱ እንዲያቆም እፈልጋለሁ ሲሉ አክለዋል። ትራምፕ ወደ ዋይት ሀውስ ከመግባታቸው በፊት የሩሲያ ዩክሬን ጦርነት በአጭር ጊዜ እንደሚያስቆሙት ቃል የገቡ ቢሆንም እስካሁን እንዳልተሳካላቸው የአልአይን ዘገባ አስታውሰዋል።
የሐሳብ ገጻችን በአዲስ አቀራረብና ዝግጅት ዳግም ተመልሷል። ወቅታዊናም ሀገራዊ ጉዳዮችን በጥልቅ እይታና ትንታኔ ወደ እናንተ ሲያደርስላችሁ የነበረው የሐሳብ ገጽ ዝግጅት ከቆይታ በኋላም በሙሉ ዝግጅት ተመልሷል። በዝግጅታችን የማይዳሰስ ሐሳብ፣ የማይተነተን አጀንዳ የለም። የአማራ ሕዝብ የህልውና ትግል ደግሞ የሐሳብ ገጻችን ቀይ መስመር ነው። ከባህር ዳርም እስከ አዲስ አበባም፣ ከወልቃይት እስከ ወለጋም፣ ከደራም እስከ ራያም ልክ እንደ ትናንቱም የማንገልጠው ገጽ የማንፈትሸው ሐሳብ የለም። በሐሳብ ገጻችን ፖለቲከኞች ይጋበዛሉ፣ ምሁራን ሐሳብ ያዋጣሉ። የአማራ ትግል ተዋናዮችና ትግሉ በደንብ ይፈተሻሉ። ሰብአዊ ጥቃቶች፣ ፖለቲካዊ ክስተቶች፣ ኢኮኖሚያዊ እንቅስቃሴዎችና ማህበራዊ ጉዳዮች ከሐሳብ ገጻችን የማይጠፉ አጀንዳዎች ናቸው። በላቀም ዝግጅትና አቀራረብ ዳግም በመጣው የሐሳብ ገጻችን የምታተርፉበት ብዙ ነው። በሮሃ ቲቪም በቅርብ ቀን ይጠብቁን። ሮሃ ቲቪም የሀገሬው
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።